ሰላም ሰላም፣ ሰላምና ጸጋ የጌታችን ኢየሱስ ክርስቶስ ታላቅ ምሕረት በሀገር ውስጥ በሀገር ውጭም ለምትኖሩ ለኢትዮጵያውያን፣ ለኤርትራውያን፣ ለአፍሪካውያን፣ ለኤዥያውያን፣ ለአሜሪካውያን ሁላችሁ ይሁን። በኢትዮጵያ አቆጣጠር አሁን 2017 ላይ ነው ያለነው። በዚህ በ2017 እግዚአብሔር ምድሪቷን የሚጎበኝበት፣ ትውልድን የሚጎበኝበት፣ የመጨረሻ ዝናብ የሚመጣበትና የመጨረሻው የመንፈስ ቅዱስ መለቀቅ ቤተ ክርስቲያንን ወደ ክብር፣ ቅዱሳንን ወደ ክብር ጥግ የሚያስጠጋበት ዘመን ነው። ከመስከረም 1 ጀምሮ እሱን ባለመቋረጥ ያገለገልኩን ያለው ከክልል ወደ ክልል፣ ከሀገር ወደ ሀገር የሄድኩ ማለት ነው። ባለፈው መስከረም 1 ሚዛን ተፈሪ አደባባይ ላይ ነበርኩኝ። ትላንትና ደግሞ እንዲሁ እዛው ሌላ ሀገር ላይ ነበርኩኝ። አሁን በሚቀጥለው ወደ ሰባት ሀገሮች ላይ በሀገራችን ላይ ታላላቅ የሆነ የመንፈስ ቅዱስ ንቅናቄ የሚጀምርበት ጊዜ ነው የሚሆነው። በዚህ ውስጥ ከእኔ ጋር አስቀድማችሁ በትንሽም በብዙ ወንጌል ስታገለግሉ፣ support ስታደርጉ የነበራችሁ ሁሉ ከዚህ ጸጋ እንዳትጎደሉ፣ ከዚህ በረከት እንዳትጎደሉ፣ የገንዘባችሁን ንጥቂያ በእግዚአብሔር ፊት ታይተው በመጨረሻ ዘመን ከጌታ ዘንድ አክሊል እንዳላችሁ አውቃችሁ አሁንም በመንፈስ ቅዱስ እንቅስቃሴና በማዳን ስራ ውስጥ እንድትገቡ ነው። የወንጌል ማህበርተኛ በሁሉም አብራችሁኝ ያላችሁ ሴቶች፣ ወንዶች፣ ልጆች፣ ኤርትራውያን፣ ኢትዮጵያውያን፣ በዓለም ዙሪያ ያላችሁ ይህን ድምፅ የምትሰሙ፣ አሁንም አዳዲስ ደግሞ አብራችሁኝ የምትጋደሉ፣ መጽሐፍ ሲናገር ሙሴን ይተባበሩ ዘንድ በባህርና በእሳት ተጠመቁ ነው የሚለው። ሙሴ በምድረ በዳ ሲጓዝ አብሮ የተጓዙት ናቸው፣ አብረው የወረሱ፣ አብረው የገቡ። ስለዚህ በጌታ ፊት ስትቀርቡ ከጌታ አክሊል እንዳላችሁ አውቃችሁ፣ ሽልማት እንዳላችሁ አውቃችሁ፣ በወንጌል በምታደርጉት አንዳች እንደማታፍሩ፣ አንዳች እንደማታጡ፣ አንድ ሳንቲማችሁ፣ አንድ ዶላራችሁ ዋጋ በጌታ ዘንድ እንዳለች አውቃችሁ ታመናችሁ ለወንጌል እጆቻችሁን እንድትዘርጉ ላሳስባችሁ ፈልጌ ነው። እኔ ወንጌል ሰባኪ ነኝ። ጌታ የተባረከ ይሁን። በእነዚህ ወቅት ውስጥ የዳኑትን ማስተማር፣ ማጥመቅና ለጌታ ሰጥተው ቤተ ክርስቲያን እንዲሆኑ አድርገው ወደ ሌላ ምዕራፍ ለመሄድ አሁን ሳንቲሞች ያስፈልጋሉ። የእናንተ እገዛ ያስፈልጋል፣ ጸሎታችሁ ያስፈልጋል፣ ሀሳባችሁ ያስፈልጋልና ይሄን መልእክት እንደደረሰላችሁ ምላሽ ብትሰጡ ጌታ ምላሽ ይሰጣችኋል። አስታውሱ፣ በሕይወት የኖርን ነው ለዚህ ነው። ጤና የተመለሰልን ለዚህ ነው። ሰላም የተመለሰልን ለዚህ ነው። ሌላ ለምንም አይደለም። እዚህ ምድር ላይ ያለነው እኛ ወንጌል አገልግለን እንድናልፍ ነው። ሌላ ምንም ለነፍሳት መዳን ነው። ምንም ትርፍ የለንም እዚህ ምድር ላይ። ሁሉ ነገር ላይ ይጠብቀናል። የምንበላውና የምንለብሰውን የምንተኛበትን ስፍራ ካገኘን ሌላው ትርፍ ነው፣ ፈጽሞ ለምንም አይጠቅምም። ሁሉም ተጠቅልለው በእግዚአብሔር መንግስት ውስጥ የተጨመሩ ብቻ ነው እላይ የምናገኘው። የተረፈውን እዚህ ምድር ላይ አውሬው ነው የሚበላው፣ አውሬው ነው የሚበላው። ምክንያቱም ብሩንም ይዘን ወርቁንም ይዘን ስጋችንና ደማችንም እዚህ አንሄድም። ስለዚህ አስተውላችሁ ስሙ፣ አስተውላችሁ ተረዱና ጌታ ይረዳችኋል። በዚህ ወንጌል አብራችሁ ብትሆኑ ከጌታ ዘንድ የክብር አክሊል ይጠብቃችኋል። እውነት ነው የምላችሁ። ሰዎች ለብዙ ነገር ገንዘብ support ያደርጋሉ። እዚቹ በዚቹ ነው እሱ ደሞዛችሁንም እዚህ ነው የሚቀበሉ። ለወንጌል በምታደርጉ ነገር 100 እጥፍ። ማርቆስ 10 ላይ ጌታ የተናገረው ይሄ ነው። ስለ እኔና ስለ ወንጌል ቤቱን፣ እርሻውን፣ ሚስቱን የሚተው ሁሉ በዚህ ዘመን ከስደት ጋር 100 እጥፍ በወደኛ ዓለም የዘላለም ሕይወት ያገኛል ነው የምለው። እዚህ ምድር ላይ ብቻ ሳይሆን በወደኛ ዓለምም የዘላለም ሕይወት እንድታገኙ የሚያስችለው በወንጌል ውስጥ ያለው support ኣችን ነው። ስለዚህ ዛሬ በጌታ ፍቅር ይህን መልእክት ላስተላልፍላችሁ ፈልጋለሁ። እንደ መቄዶንያ ሰዎች እንደ አቅማቸው ከአቅማቸው የሚያልፍም ቢሆን ስለ ወንጌል አብራችሁ እንድትተባበሩ እንደ ወንጌል አገልጋይ እንደ ጌታ መልእክተኛ ይሄን እላለሁ። ጌታ የተባረከ ይሁን። አሁን ኢትዮጵያን እንጨርስና ኤርትራ፣ አፍሪካ ምንደርስበት ነው የሚሆነው። በተለይ ኤርትራውያን ልጆች ስለ ኤርትራ ምድር በጣም መጸለይ ጀምሬያለሁ። እግዚአብሔር አንድ አስደናቂ ነገር ያደርጋል።
እግዚአብሔር ባላችሁበት ምድር ይጎበኛችኋል። መንከራተታችሁ ይበቃል፣ ታርፋላችሁ። ጊዜው መጥተዋል፣ ወራቱ መጥተዋል። እንዴት እንደሚያሰርፋችሁ ያውቃል። እንዴት እንደሚደርስላችሁ ያውቃል። ቤተሰቦቻችሁን በግልጽ ማግኘት፣ አብሮ መውጣት መግባት ይሆናል። በጣም አዝናለሁ። አንዳንድ የኔ ልጆች አሉ፣ ቤተሰቦቻቸውን ለማግኘት ከሌላ ከ Europe አገር ሲመጡ ሌላ አገር ወደ ዩጋንዳ፣ ወደ ሌላ፣ ወደ ኢትዮጵያ መጥቶ ነው ቤተሰቦቻቸውን የሚያገኙ። እዛ ቀጥታ መሄድ ስለማይችሉ። ግን እግዚአብሔር እንዲህ አለኝ፣ ተናገረኝ፣ ሰማው። ሳልሰማ አልናገርም፣ ታውቃላችሁ፣ ሰምቼ ነው። እግዚአብሔር የእረፍት የመጽናናትና የጉብኝት ዘመን አመጣለሁ ለኤርትራ ብሎኛል። ስለዚህ ኢትዮጵያን እናንተም ስለ ኤርትራውያን እግዚአብሔርን አመስግኑ። ስለ አፍሪካ እግዚአብሔርን አመስግኑ። ስለ ኢትዮጵያ እግዚአብሔርን አመስግኑ። እግዚአብሔር የጉብኝት ዓመት ያመጣን ያለው ጌታ ኢየሱስ የተባረከ ይሁን። ስለዚህ ሁላችን ለወንጌል እንነሳ። 2017 የወንጌል ይሁን። በቤታችን ወንጌል ከቤት ጀምሮ ይሰበክ። ጌታ ይባርካችሁ። ብሩክ ሁኑ። Apostle በርናባስ ከኢትዮጵያ የክርስቶስ ወንጌል አገልጋይ። አሜን።